ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋርም ይብዛ። እግዚአብሔር ሀገራችን ሰላም፣ ፍቅርን፣ አንድነትን ያድለን እንላለን። በአፋችን ነው ይሄ የምንለው ማለት ነው። ግን እግዚአብሔር ደግሞ ምን ያህል አላቅም፣ እኔ እንዴት አድርጎ እንደቻለን እኔ አላቅም ብቻ ማለት ነው። በእውነት ነው የምላችሁ። ብቻ ግን እኔ እንጃ ምሕረቱን ያምጣልን። አላቅም ለመናገር በጣም ለመናገር የሚያቅት ነው። ሰላምና ፍቅር ለአንድነት፣ ሰላምና ፍቅር አንድነትን ያድለን እላለሁ። ለዛሬ የመጣሁት በጣም በጣም በተበሳጨ እንትን ነው የመጣሁት ማለት ነው። እውነቴን ነው የምላችሁ። አላቅም ይሄ ዘመን ወይ ይሄ እንትን ዘንድሮ እኔ በምን አይነት መንገድ እያለፈ እንዳለ ግን አላቅም። ይሄን ያህል ድረስ እንግዲህ ወንድም ለመግደል ድረስ ብር የምንወስድ ከሆነ ታዲያ ለምንድን ነው ዘመድ በዘመድ ወገን የሚያስፈልገን ማለት ነው? ሌላ ሰው ሌላው ዘመዴ ናፈቀኝ፣ እህቴ ሞተችብኝ፣ ወንድሜ ሞተብኝ፣ እሱን አጣሁኝ ብሎ ያለቅሳል። አንዱ ደግሞ ልግደል ብሎ ብር ይቀበላል ማለት ነው። እግዚአብሔር አምላክ ብቻ ልቦና ይስጠን። እኔ ሌላ ምንም የምለው ነገር የለኝም። አሁን ይሄንን ከመጀመሪያ በፊት ለሀገራችን ሰላም፣ ፍቅርን፣ አንድነትን ያድለን ማለት ነው። ሌላ ምንም ማለት አይቻልም። አንድ ጊዜ አንድ መልእክት አስተላልፌ አሰምቻችሁ ተመልሼ እመጣለሁ። ከዛም በኋላ እናወራለን ማለት ነው። አዳምጡት።
ገሩ እኔ ብዙም አንቀራረብም።
ከወንድምሽ ጋር?
አዎ፣ ብዙም አናወራም።
ስለዚህ ወንድምሽን ለመግደል ትስማሚያለሽ?
እስማማለሁ፣ ግን እሱን እዚህ ገድዬ መቀመጥ አልፈልግም።
እንዴት ማለት?
ወይ ደግሞ ትልከኛለህ።
ወዴት ልላክሽ?
ብቻ ሌላ ሀገር ትልከኛለህ።
Okay፣ ከዚህ ሀገር መውጣት ትፈልጊያለሽ?
መውጣት እፈልጋለሁ። እሱን ገድዬ እዚህ መኖር አልፈልግም። ስለዚህ ብርም ትጨምርልኛለህ። እንደዛ ከሆነ እንስማማለን።
ከሀገር ካስወጣሁሽ ለምን ብር እጨምርልሻለሁ?
አይ።
ከሀገር ካስወጣሁሽ 350 ሺህ ብርም ሰጥቼሽ ማለት ነው። ከሀገር ማስወጣሽ ከሀገር ለምትወጪበት ብቻ የሚያስፈልጉትን ወጪዎች አስቢያቸው።
እኮ እንስማማ።
ፓስፖርት አለሽ?
አዎ አለኝ።
እሺ፣ ወንድምሽን ለመግደል ተስማምተሻል አሁን?
አዎ፣ ግን አንተ ብር መጨመር አለብህ።
ምን ያህል ብር ነው የምትፈልጊው?
አንድ 60 ሺህ።
ስለዚህ 410 ሺህ እንደዛ ነገር በቃ 400 ሺህ ብር በይው። ችግር የለም ለብሩ፣ አንቺ ብቻ ወንድምሽን ግደይልኝ።
እሺ።
የሚያስፈልጉሽ ነገሮች
የምትፈልገውን ነገር አደርግልሃለሁ፣ ግን ይህንን ብር ስትጨምር ብቻ ነው የማደርግልህ።
ችግር የለም። ቅድሚያ 200 ሺህ ብሩን እሰጥሻለሁ።
እሺ።
አካውንትሽን ላኪልኝና አስገባልሻለሁ በኋላ። ከዛ ዛሬ ሮብ ነው አይደለ?
አዎ።
ስለዚህ ቅዳሜ እናንተ ቤት የሆነች ፕሮግራም ነገር አለች አይደለ?
አዎ።
እንደሰማው ከሆነ ማለት ነው። ስለዚህ ያኔ ሁሉ ነገር እንዲደረግልኝ እፈልጋለሁ። በዛ በፕሮግራሙ ቅጽበት ማለት ነው። ወይ ትን ብሎት ሞተ እንዲባል ወይ ደግሞ የሆነ መርዝም ሰተሽው ብቻ የፈለግሽውን ነገር አድርገሽ እሱን እንዲገድልኝ ነው ፈልገው።
ችግር የለውም። አንተ የሚያስደስትን ነገር ብቻ አደርጋለሁ። ብቻ አንተ ብሩ ላይ focus አድርግልኝ።
ነገርኩሽ እኮ ብሩ ምንም እዚህ ጋር የሚያስጨንቅሽ ነገር አይደለም። አንቺ ብቻ ወንድምሽን ገለሽ ሬሳውን አሳይኝ።
እሺ።
ከዛ በኋላ ስለ ብሩ አታስቢ። አይታወቅም፣ ልጨምርልሽም እችላለሁ። ብቻ ግን በዚህ ሰዓት ምንም አይነት ማስረጃ መጣል የለብሽም፣ በምትሰሪበት ሰዓት ማለት ነው። አንቺ ትያሽ ማለት እኔም ትያስኩ ማለት ነው።
እሺ።
እኔ እንኳን ቢያንስ ሰዎች አማካቸው ስላሉኝ ብታሰርም ቶሎ ልፈታ እችላለሁ እንዳሁኑ። አንቺ ግን
እሺ ውዶችዬ፣ እንግዲህ እንደሰማችሁት ነው መልእክቱ። ወንድምሽን ግደይልኝ በብር ላይ እየተደራደሩ ነው ማለት ነው። እስከ 410 ሺህ ብር ደረሰ። እሷ እንዳለችው ከሆነ ከሀገርም እንዲያስወጣት እንዲሁም ደግሞ 300 460 ሺህ ብር፣ 410 ሺህ ብር ደግሞ በእጇ እንዲሰጣት ነው የተነጋገሩት። እንግዲህ ምንም ማድረግ አይቻልም። ይሄ ዘመን ወዴት እየሄደ እንዳለ እኔ ምንም ሊገባኝ አልቻለም ማለት ነው። ግን እንደኔ እንትን surprise የሆነባችሁ ሰዎች አላችሁ።
እኔ አላቅም። እኔ surprise ነው እየሆነብኝ ያለ ማለት ነው። ነገሮቹን ዞር ብዬ እንትን እያደረኩኝ ምናምን think እያደረግኩኝ ሳስባቸው ምናምን ነገር እኔ እንጃ አላቅም። ከበፊቱ ካለን እንትን ላይ ወዴት እየሄድን እንዳለን መስፋፋቱ እኔ በጣም እየገረመኝ ነው ማለት ነው። እውነት ለመናገር ከሆነ የሰው ልጅ አላቅም፣ እንስሳ እንኳን እንደኛ አያስብም ማለት ነው። እንስሳ እንኳን የሆነ እንትኑ ከስጋ ዘመዱ ወይም ደግሞ ከሆነ ከወገኑ ከ group ውስጥ የሆነ ነገር ካደረገ ለሱ የትና የት ሄዶ መስዋዕት ከፍሎ ያንን ሰው ያንን እንስሳ ከሌላ ጠላት እጅ ሊያወጣ ይሄዳል ማለት ነው። እኛ ደግሞ አሳልፈን አሳልፈን ወንድማችንን ወይም ደግሞ ስጋችንን ዘመዳችንን በብር እንሸጣለን ማለት ነው። ይሄ ደረጃ ነው እየተደረሰ ያለው። ታዲያ ለሞተው ለምንድን ነው እኛ የምናለቅሰው? እውነቴን ነው የምላችሁ። ለሞተው ማልቀስ እውነቴን ነው መገላገል ነው። የሞቱት እግዚአብሔር ነፍሳቸውን ይማረው፣ ተገላገሉ። እንዲህ አይነት ወሬና እንዲህ አይነት ነገር ሳያዩ የሞቱ ተገላገሉ፣ እውነት ለመናገር ከሆነ ማለት ነው። እና ይሄንን እያየን እኛ በምድር ላይ እየተሰቃየን ከምንኖር የሞቱት ተገላግለዋል ማለት ነው። ያው ኃጢአታቸውንም ምናቸውንም እዛው በሰማይ ቤት ነው የሚሆነው ማለት ነው። ሁላችንንም ሂሳባችን እዛ ላይ ስለሚሆን እንግዲህ አሁን እሷ ወንድሟን ብትገልም የወንድሟን ኃጢአት ራሷ ናት እንትን የምትለው ማለት ነው። ወንድሟ ግን ኃጢአቱ ምንም እንትን የሚል የለም ማለት ነው በሰው እጅ እስከ ሞተ ድረስ። ግን ይሄ ነገር ሳይደርስ እኛ ኢትዮጵያውያንስ እኛ እሷስ ወንድሟን ለማስገደል ብር ትስማማለች። እኛስ ኢትዮጵያውያንስ እሺ ታዲያ እኛስ ምን እያደረግን ያለ ነው? በምን አይነት መንገድስ ይሄንን ነገር ማስቀረፍ እንችላለን? በምን አይነት መንገድስ ደግሞ ይሄ ነገር እንዳይሆን ልንከለክል እንችላለን የሚለውን ነገር ብንማከርበት እውነቴን ነው። ይሄ እኔ አሁን የምሰራው ቪዲዮ እይታ ባይኖረው ነገ ተነገ ወዲያ ይታያል ማለት ነው። እና ዛሬ ላይ ምንም አይመስለኝም ማንም ባየው፣ ግን እኔ ግን ሀሳቤን በአይምሮዬ የተቀረጸውን እንትኔን መግለጽ እፈልጋለሁ ማለት ነው። እውነቴን ነው የምላችሁ። እና ይህን ዘመን ያው በቪዲዮ እየመጣው እንደሌለ ታውቃላችሁ። አንዳንድ ነገሮችን ነው እያቀረብኩ ያለሁት ማለት ነው። ግን ዛሬ በጣም ነው አይምሮዬን የነካኝ ማለት ነው። እግዚአብሔርን ነው የምላችሁ። አላቅም እኔ እንደዚህ ወንድሙን አሳልፎ የሚሰጥ እያለ ባዳ ሲገለው ታዲያ ለምን እኛ የባዳ ገደለ ብለን እንትን እንላለን? ይሄንን መጀመሪያ ማስወገድ አለብን። ይሄ ወንድሟን አሳልፋ ለመስጠት የተነሳችውን ሰው በምን አይነት መንገድ አግኝተን ነው ማስቀረፍ የምንችለው? ይሄንን ነገር ማንሳት የምንችለው ማለት ነው ከአይምሮ። እውነቴን ነው። ብር ዛሬ አንድ ቀን ይቺ የምትቀበላት ብር ዛሬን ከዋለችበት ነገ አይቀመጥም እና ብር አላፊና ጠፊ ነው። ከሰራች ደግሞ ታገኛለች። በወጣትነት እድሜዋ የሰው ሕይወት አውጥቶ ብር ከመቀበል በስተቀር ሰርታ ለፍታ ጥራ ግራ በጉልበቷ የምታገኘው ብር ለእሷ ብዙ ነገርን ያስተምራታልና ከስህተቷ ያስተምራት ይሆናል። እና ይሄንን ነገር አድራሻ ብናገኝ ወይም ደግሞ የሆነ ምልክት ነገር ብናገኝ ይሄ ነገር እንዲቆም ብንረዳዳ እላለሁኝ። ይሄኔ እንግዲህ ወይም ሆኖም ሊሆን ይችላል ነገርየው ማለት ነው። እና ይሄንን የሰማችሁ ሁሉ ኢትዮጵያውያን ዝም ማለት አለብን። እኔ በበኩሌ ዝም ማለታችን ለእኛ ምንም እንትን የለውም ማለት ነው። እና እኛ ወገን ሞተብን፣ ከዚህ ጋር እንደዚህ ሆነብን፣ አከሌ እንደዚህ ተራበብን፣ መዳም ቤት ገብተው እንደዚህ ሆኑብን እያለን እያለቀስን ነው ያለ ነው ማለት ነው። ሚዲያ ላይ ወጥቶ ማልቀስ አይደለም እዚህ ጋር እንትን ማለት ያለብን ማለት ነው። ግን ውስጣችን እየተቃጠለ እንኖራለን። እንዲሁም ደግሞ አቅማችን የፈቀደ ድምፅ በመሆን ከዛ ካሉበት ስቃይና አደጋ ማውጣት እንችለናል። እንዲሁም ደግሞ እየቻልንም ነው ማለት ነው። እና ታዲያ ይሄንንስ ደግሞ በምን አይነት መንገድ ነው የምናገኘው? ይሄንን ነገር ማድረግ የምንችለው እኛ ከተባበርን፣ እኛ አንድ ከሆንን የትም የሚደርስ ነገር እንትን የለም ማለት ነው። የትም የሚደርስ ከኛ እጅ ወጥቶ የትም የሚደርስ ነገር የለም። እባካችሁ ይሄንን የሰማችሁ ሁሉ share በማድረግ እንዲሁም በሚዲያችሁ ላይ በራሳችሁ ሚዲያ ላይ በማስተላለፍ ይሄን ነገር እንዲቆም እናደርግላለሁ። Please please ወገኖቼ please፣ ሌላ ምንም ማለት አይቻልም። እውነት አሁንስ እንደው የኛ የኢትዮጵያውያን ስማችን አላቅም እኔ በምን አይነት መንገድ እንደሚገለጽ ማለት ነው። በአንድ ጎን ወንድም ወንድሙን ሊያጠፋ ይስማማል፣ በአንድ ጎን የራሱን የሀገሩን የወንዙን ሰው ሊያጠፋ ይስማማል። አላቅም እኔ እንጃ፣ እግዚአብሔር አምላክ ብቻ። ግን እኔ ምን እያደረገን ያለ እንደ ኃጢአታችን ብዛት ማለት ነው። ክፋታችን ስለበዛ ክፉዋችንን እንዴ እየተስፋፋ ያለው እንግዲህ አላውቅም። አንዱ እያየ ክፋትን እያየ ክፋትን ሲደረግ እያየ ዝም ሲል ያ ክፋት እየተስፋፋ ነው እንጂ የሚሄደው ለእኛ እየቀነሰልን አይሄድም። ግን እኛ ከዛችው ከቀጨ ነው በቀላሉ ያ ክፋት እንትን እያለ ይሄዳል፣ እየጠፋ ነው እንጂ የሚሄደው እየተበራከተ አይሄድም እላለሁኝ። በእውነት ነው የምላችሁ። በጣም እኔ እንጃ አላቅም፣ አይምሮዬን ነክቶኛል። ይሄንን ነገር ስሰማ አላቅም፣ እኔ እንጃ እንቅልፍ ራሱ እንተኛለን። እኔ ግን እንደ ራሴ ከሆነ አላቅም፣ እኔ አልተኛም። እና ይሄንን ያያችሁ ሁሉ share በማድረግ ወደዚህ ስህተት ውስጥና እንዲህ አይነት ብልግና ስራ ውስጥ እንዳንገባ ራስ በራሳችን እናድን። ወገን ለወገን ደራሽ ወገን ነው እና ለዘመድ ደራሽ ዘመድ ነው። ይሄንን ነገር አደራችሁን እላለሁኝ። ሌላ ምንም የምለው ነገር የለኝም። እግዚአብሔር ሀገራችን ይባርክልን፣ ይጠብቅልን፣ ሕዝቦቿንም ይጠብቅልን፣ ፍቅርን አንድነትን ያድላል። ምንም አይደለም። ሌላው ነገር ተሰርቶም ምን ተብሎም ይገኛል ማለት ነው። ብር ግን ዛሬ ብር ብሎ አሳይቶን ነገ ብርር ነው የሚለው። አሁን ለምሳሌ ማለት ነው አንድ ነገር ልንገራችሁ። ለምሳሌ ነው የምላችሁ። እቺ ልጅ ተነጋግራለች፣ ተስማምታለች አይደል? ይሄ ሰውዬ ከኋላዋ እሷን ወንድሟን ካስገደለ በኋላ ብሩን አልሰጥሽም ብሎ በሆነ ነገር እንትን ቢል ገና ሌላ ሌላ አደጋ ውስጥ ነው የሚገባው ማለት ነው። ሌላ አደጋ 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 ውስጥ ነው። የእሷም ህይወት ሊጠፋ ይችላል። ታስይዘኛለች በማለት ከሀገር ማውጣቱን እግዚአብሔር ነው የሚያውቀው ማለት ነው። የእሷም ህይወት ሊጠፋ ይችላል፣ የእሱም ህይወት ሊጠፋ ይችላል። ሌላ ሌላ ሰው ነው እየጨመረ የሚሄደው ማለት ነው። እና የሰው ህይወት በዛሬ ጊዜ ከብት እንኳን ይሄን ያህል እንትን እያለ አይደለም ማለት ነው፣ እየጠፋ አይደለም። የከብት ህይወት እንኳን ይሄን ያህል እየጠፋ አይደለም። ሌላ ምንም ማለት አልፈልግም። በእውነት እግዚአብሔር ብቻ አላቅም ምህረቱን ይላክልን፣ እንደ ኃጢአታችን አይቁጠርብን እላለሁ። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች ይህንን ድምፅ የምትሰሙ በሙሉ share በማድረግ እንደምትተባበሩ እንዲሁም በየአላችሁ ሚዲያ ላይ በማስተላለፍ ይሄን ነገር እባካችሁ እናስቆም እላለሁኝ። ሰላማችሁ ይብዛ፣ ፍቅርን አንድነትን ያድለን። በያለንበት ዓለም ዳርቻ ሁሉ ሰላማችን ይብዛለን። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኔዓለም ይውደዳችሁ። Bye bye።